እንደምን ሰንብታችኋል ተመልካቾቻችን? ሳምንታችሁ እንዴት አለፈ? ሳምንቱ በጥበባዊና ማህበራዊ ጉዳዮች እንዴት አለፈ ስንል ሳምንቱ እንዴት አለፈ በሚለው መሰናዷችን እናስቃኛችኋለን። እንግዲህ ሀገራችን ኢትዮጵያ ብሎም አዲስ አበባ በዓመት ውስጥ በደንብ ከምትደምቅበት ከምትሞሸርበት ጊዜያት አንዱ ይሄ ነው። በአፍሪካውያን ልጆቿ ወንድሞቿ የምትደምቅበት ነው። አዲስ አበባም ይሄንን ለማዘጋጀት ጉድ ጉድ የምትልበት ጊዜ ላይ እንገኛለን። እንኳን አደረሳችሁ ማለት እንወዳለን። ለኢትዮጵያውያንና ወዳጆቿ ትልቅ ፋይዳና ትርጉም አለው። 35ኛው የአፍሪካ የመሪዎች ህብረትና 40ኛው የስራ አስፈጻሚው ጉባኤ ባሳለፍነው ሳምንት በአዲስ አበባ ተጀምሯል። ዛሬ ደግሞ የመሪዎቹ ጉባኤ ቀጥሎ ውሏል ማለት ነው። እንግዲህ አዲስ አበባ ይህንን ጉባኤ ለማዘጋጀት ከወራት ጀምሮ ዝግጅት ስታደርግ ነበረ። በትናንትናው ዕለትም በወዳጅነት አደባባይ ለመሪዎቹ የእራት ግብዣና የመዝናኛ ፕሮግራም ተዘጋጅቶላቸው ነበረ። ይህንን ጨምረን የአፍሪካ ህብረት ጉባኤው ምን ይመስላል፣ የአዲስ አበባ ዝግጅትስ ምን ይመስላል ስንል የተወሰኑ ምስሎችን መርጠንላችኋል። እሱን ተከታትለን ተመልሰን እንገኛለን። አብራችሁ ነው። በ1927 ዓ.ም ነው አገራችንን ከወረረው ጠላት ኢጣሊያ ለመታደግ የኢትዮጵያ ወዳጆች የኢትዮጵያ ልጆች የሀገር ፍቅር ማህበር ብለው ያቋቋሙት። ኋላ ላይም 1960 ላይ የሀገር ፍቅር ቲያትር ተብሎ ተሰይሟል። የቲያትር እንግዲህ ባሳለፍነው ሳምንት ነው ይዘቱን ሳይለቅ እድሳት ተደርጎለት እንደተመረቀ የሰማ ነው ማለት ነው። ላለፉት 20 ዓመታት አንዳችም እድሳት ያልተደረገለት ቲያትር ቤቱ የእድሳት ስራው በአዲስ አበባ ከተማ አስተዳደር ተከናውኖለታል። 610 መቀመጫዎች የሚኖሩት ዋናው ቲያትር ማሳያ አዳራሽ ጨምሮ art gallery፣ አነስተኛ የቲያትር አዳራሽ፣ ዘመናዊ የሙዚቃ መከወኛ ክፍል፣ ካፍቴሪያ፣ የአስተዳደር ህንፃና ሌሎችም አገልግሎቶች ተካቶበት ነው የታደሰው። ቲያትር ቤቱ በቀጣይ የወንበር፣ የመብራትና የውስጥ ቁሳቁሶች ተሟልተውለት ለተመልካች በቅርቡ ክፍት እንደሚሆንም ሰምተናል። በዚህ ቲያትር ቤት ለተደራሲው ከፍ ያለ ምቾትን ከማጎናጸፉ በተጨማሪ የጥበብ ሰዎችም ለተሻለ የፈጠራ ስራ የሚያነሳሳ ምቹና ጽዱ የኪነ ጥበብ ቤት ሆኖ የእድሳት ስራው መጠናቀቁ ከንቲባ ጽሕፈት ቤት ያገኘነው መረጃ ያሳያል። አንትሮሽት ወይም ደግሞ የእናቶች ቀን ይባላል። በጉራጌ የእናቶች የምስጋና ክብረ በዓልም ነው። ጥር 28 ቅዳሜ በጉራጌ ዞን በደማቅ ሁኔታ ተከብሮም ነበረ። አንትሮሽ የእናቶች ቀን ነው። በዓሉም ለረጅም ዓመታት በጉራጌ ብሔረሰብ ዘንድ እናቶች ላበረከቱት ውለታና ድካማቸውን በማሰብ ከስራ አርፈው በልጆቻቸው እንክብካቤ እየተደረገላቸው ስጦታ እየተሰጣቸው ቀኑን እንዲያሳልፉ የሚዘጋጅ የሴቶች ቀን ነው። ይህ የጉራጌ ባህል በአሁኑ ወቅት እየተቀዛቀዘ በመምጣቱ ድጋሚ እንዲያንሰራራ ለማድረግ የጉራጌ ዞን ሴቶች ሕጻናት መምሪያ፣ የጉራጌ ዞን ባህል ቱሪዝም መምሪያና የወልቂጤ ዩኒቨርሲቲ አዘጋጅነት ከተለያዩ ቦታ የተጋበዙ እንግዶች፣ የስራ ኃላፊዎች እንዲሁም እናቶች በተገኙበት በወልቂጤ ከተማ በደማቁ ተከብሯል። በክብረ በዓሉም ላይ እናትን የሚያወድሱ ሙዚቃዎች ጨምሮ የአንትሮሽ ባህልን መሰረት ያደረገ ትውፊታዊ ቲያትር፣ በአንትሮሽት ዙሪያ የተጠኑ ጥናታዊ ጽሑፎች እንዲሁም በቀጣይ ይህ የእናቶች ክብረ በዓል ከአዳራሽ አልፎ እንደ ጥንቱ በማህበረሰቡ ዘንድ በየቤቱ የሚከበር ባህል ለማድረግም ምክክር የተደረገበት መድረክ ነበር።
የኢትዮጵያ ሳይንስ አካዳሚ ዳኛቸው ወርቁ ማን ነው በሚል ርዕስ የውይይት መርሃ ግብር ቅዳሜ ጥር 28 በጉለሌ በሚገኘው የአካዳሚ ዋና ቢሮ አዘጋጅቶ ነበረ። በመርሃ ግብሩ ላይም ለዳኛቸው ወርቁ ሕይወትና የስነ ጽሁፍ ስራዎች ተነስተውበታል። ዳኛቸው የአዲስ አበባ ዩኒቨርሲቲ መምህር የነበረ ሲሆን በስነ ጽሁፍ ዘርፍም ረጅም ልቦለድን፣ አጭር ልቦለድን፣ ግጥምና ቲያትርን በዚህም ሁለገብ ደራሲ መባልን አትርፏል። ደራሲው በሕይወት ዘመኑ እምብዛም ከሰዎች የማይቀራረብ፣ እዩኝ እዩኝ ክበቡኝ የማይል እምቢተኝነት የሚታይበትም ነው ይባልለታል። አደፍርስ ደግሞ በሁላችንም ልቦና ውስጥ የሚገኝ የረጅም ልቦለድ ነው። አደፍርስ በ1962 ዓ.ም ነው የታተመው። ከረጅም ልቦለድ ከሚጻፉበት ይዘቶች ወጣ ተደርጎ የተጻፈ በመሆኑም መነጋገሪያ የሆነ ጽሁፍ ነው። ከስነ ጽሁፍ ስራዎቹ በተጨማሪም ደግሞ የቋንቋ ማስተማሪያ መጽሐፎችን በግልና በጋራ አዘጋጅቶም እንደነበር ይታወቃል። ዳኛቸው ወርቁ። ታላቁ የብሔራዊ ቲያትር በዚሁ ባሳለፍነው ሳምንት ነው ሁለት ትልልቅ ሙዚቃዊ ተውኔቶችን ለመድረክ ያበቃው። በድጋሚ በዚህ ሳምንት ወደ ሕዝብ የደረሰው የጌትነት እንየው ድርሰትና ዝግጅት የሆነው የቴዎድሮስ ራዕይ አንዱ ነው። ይህ ተውኔት ከ150 በላይ አንጋፋና ወጣት ተዋንያን የተሳተፉበት ተውኔትም ነው። በቀጣይም ከቅዳሜ ጀምሮ ለተመልካች እንደሚደርስም የሰማነው በዚሁ ባሳለፍነው ሳምንት ነው። ሌላው በዚህ ሳምንት በቲያትር ቤቱ ለእይታ የበቃው በደራሲና አዘጋጅ አየሁ ሞላ ተዘጋጅቶ በፈትል ህትመትና ማስታወቂያ ስራ ድርጅት የተዘጋጀው ነጸብራቅ የተሰኘው ሙዚቃዊ ቲያትር ነው። ጥር 23 በታላቁ ብሔራዊ ቲያትር የተመረቀው ይኸው ተውኔት ከ145 በላይ ታዋቂ ተዋናዮችና የአዲስ አበባ ዩኒቨርሲቲ የቲያትር ተማሪዎች የተሳተፉበትም ጭምር ነው። ስለ ሀገራችን ወቅታዊ ሁኔታ ከትናንት እስከ ዛሬ እያጣቀሰ አሁን ያለንበትን ሁኔታ በነቂስ አውጥቶ የሚሞግት፣ እንደ ርዕሱም ዳግም ለችግሩ ነጸብራቅ የሚሆን መፍትሄ ይዞ የቀረበ ሙዚቃዊ ተውኔትም ነው ተብሏል። ታህሳስ 28 ተውኔቱ በብሔራዊ ቲያትር የታየ ሲሆን የካቲት 5ም በድጋሚ ለ audience እንደሚቀርብ ሰምተናል። ከዚህ ተውኔት የሚገኘው ገቢም በጦርነቱ ለተፈናቀሉ ወገኖቻችን የአልባሳትና የቁሳቁስ ማሰባሰቢያ እንደሚሆንም ሰምተናል።
ከሰቆቃ ማዕበል እየነከራችሁ ባታጠነፍፉኝ፣ እባካችሁ፣ እባካችሁ፣ እባካችሁ ተውኝ።
ደራሮ የጌዲዮ ዞን የዘመን መለወጫ በዓላቸው ነው። የጌዲዮ ብሔረሰብ ዘመን መለወጫ ደራሮ በዓል ትናንት ጥር 28 በዲላ ከተማ በደማቅ ሁኔታ ተከብሯል። የደራሮ በዓል የጌዲዮ ብሔረሰብ ከአሮጌው ዘመን ወደ አዲሱ ዘመን መሸጋገራቸውን ማብሰሪያም ጭምር ነው። ይህ ባህል በየዓመቱ ጥር ወር ላይ የሚከበር ሲሆን አሁን የሰበሰብነውን ምርት ይባርክልን፣ ጤና ይስጠን በሚልም ይከበራል። ህዝቡም ለአባገዳዎች ስጦታ ይዞ በመምጣት ምርቃትን የሚቀበልበት ጭምር ነው። የባሌ ስርዓትን ያካትተው የጌዲዮ ብሔረሰብ የአዲስ ዓመት የደራሮ ስጦታ በዓል ሲከበርም የፌዴራልና የክልል ከፍተኛ የመንግስት ኃላፊዎች ተገኝተውም ነበረ። ይህ ታላቅ በዓል በዓለም ቅርስነት እንዲመዘገብም እየተሰራ መሆኑን የሰማነው በዚሁ ባሳለፍነው ሳምንት ነው። እየጨረስነው ያለው ጥር የተለያዩ ሃይማኖታዊና ባህላዊ የአደባባይ በዓላቶች የሚከበሩበት ነው። በአማራ ክልል ደግሞ በተለያዩ አካባቢ ሃይማኖታዊና ባህላዊ ይዘት ያላቸው ስነስርዓቶች በደማቁ ይከበራል። በዚሁ ባሳለፍነው ሳምንት በእንጅባራ አገው ፈረሰኞች ማህበር 82ኛ ዓመቱን አክብሯል። በደብረ ታቦር ደግሞ አጅባር ሜዳ ላይ በየዓመቱ ጥር 25 በደማቅ ሁኔታ የሚከበረው የአቡነ መርቆሪዎስ በፈረስ ጉግስ በዓል ታጅቦ የሚከበረውም በዚሁ በየጨረስነው ባለው ጥር ወር ላይ ነው ማለት ነው። በ1327 ዓመተ ምህረት እንደተመሰረተች የሚነገርላት ደብረ ታቦር ከተማ የአጼ ቴዎድሮስ መናገሻና በታሪክም የምናውቀው የሴባስቶፖል መድፍ የተሰራባት ጋፋት መገኛም ጭምር ነች። ዓመት ጠብቆ በሚደምቀው በዚሁ የፈረስ ጉግስ ትዕይንት ላይ ከከተማዋ የተለያዩ ዞኖች የተመረጡ ፈረሰኞችም ችሎታቸውን የሚያሳዩበት ዓመታዊ በዓላቸው ነው። ኢትዮጵያዊ ሀገሩ የት ነው የሚለው የእስከዳር ግርማይ የመጀመሪያ መጽሐፍ በቤልቪው ሆቴል ያሳለፍነው አርብ ጥር 27 ጥሪ ለተደረገላቸው እንግዶች ተመርቋል። ተጽዕኖ ፈጣሪዎች አርቲስቶች የተገኙበት ይህ ፕሮግራም የክብር እንግዶች ያደረገው የአሮጌ መጽሐፍ ሻጮችን ነበረ። በዕለቱም መጽሐፉ ከ50 ሺህ ብር ጀምሮ የተሸጠ ሲሆን በጠቅላላውም ከ250 ሺህ ብር በላይ ተሰብስቦበታል። የተሰበሰበው ገንዘብም ለክብር እንግዶችና በህመም ምክንያት በዕለቱ ላልተገኙ አሮጌ መጽሐፍ ሻጮች ማሳከሚያ ይውላልም ተብሏል። ኢትዮጵያዊ ሀገሩ የት ነው መጽሐፍ 20 ታሪኮችን ያካተተ ሲሆን ስለ ስደት፣ ኢትዮጵያዊነት፣ ብሔር፣ እናትነት፣ ቤተሰብና ሀገርን ይተርካል ተብሏል። እስከዳር ግርማይ የጥቁር እንግዳ ፊልም ፕሮዲሰርና ተዋናይ ስትሆን የሰውነት ፊልም ደራሲና ተዋናይም ጭምር ነች። ጋዜጠኛ ላከ ማርያም ደምሴ በኢትዮጵያ ሬዲዮ፣ ቪኦኤ እና ቢቢሲ ሬዲዮኖች ላይ ሰርተዋል። የሩህ መጽሔት ምክትል ዋና አዘጋጅም ነበሩ። በጋዜጠኝነት ሕይወት በርካታ ውጣ ውረዶችን ያየው ይህ ሰው ከልምዱ በመነሳት ለጀማሪ ጋዜጠኞች መማሪያ የሚሆን ጋዜጠኝነት ያላስተማሪ የሚል መጽሐፍም አዘጋጅቶ ነበር። ጋዜጠኛ ላከ ማርያም ደምሴ በጀርመን ሀገር በ advance ደረጃ የዓለም አቀፍ የጋዜጠኝነት ስልጠና International Institute of Journalism በጀርመን ሀገር ሰልጥኖ በማዕረግ ደረጃም የተመረቀ ነው። የዚህ ሰው ህልፈት የሰማነውም በዚሁ ባሳለፍነው ሳምንት ሲሆን ረቡዕ ጥቅምት 25 ላይ ነበረ። ለቤተሰቡና ለወዳጅ ዘመዶቹም መጽናናትን እንመኛለን።